ሰላም ሰላም የዩቲዩብ ጓደኞቼ እንዴት ናችሁ? ደህና ናችሁ ወይ? አለሁኝ እግዚአብሔር ይመስገን። እንዴት ናችሁ? ደህና ናችሁ ወይ? የቻናሌ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት የእግዚአብሔር ሰላምታ ብዝት ዝት ይበልኝ ውዶችዬ። ይኸውላችሁ ዛሬ ያላሰብነው መንገድ ጉዞ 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 ወደ ሳውዲ አረቢያ እየሄድን ነው እና እንደ አጋጣሚ እዛ የሆነ ሰው ታሟልና ድረሱ ምናምን ስለተባለች ሴትዮይቱ፣ እኔ ደግሞ እንደ አጋጣሚ ቪዛ ነበረኝ ማለት ነው፣ የሳውዲ አረቢያ ቪዛ። ወደዛ እየሄድን ነው። እዚህ ጋር ሩዝ ምናምን ማለት የሴትዮዋ ልጅ የመኪና አደጋ አጋጠመውና አሁን already እየሄድን ነው። አሁን ከምሽቱ 11 ሰዓት ከምን ተኩል እየሆነ ነው። አሁን ወደዛ ጉዞ እያደረግን ነው። በዛውም በእግር መንገዳችን ሩዝ እንደዚህ እንትን አደረግንና ገዝተን ሱቅ ላይ ቋጥረን ቋጥረን እንደዚህ መንገድ ላይ የሚሄዱ ልጆች አሉ አይደለ፣ ወንዶች ምናምን፣ ለእነሱ ይኸው እየሰጠናቸው ነው ማለት ነው። እዚህ ጋር ሰብሰብ ብለው መጥተው ይኸው ሩዝ እየተሰጣቸው ነው። እና ሳናስበው ነው አሁን ጉዞ ወደ ሳውዲ አረቢያ የምናደርገው ማለት ነው። ያው መንገድ ላይ ነው ነገራችን ላይ። እዚህ ጋርም አንድ ሰው እያለ ግን አልፈልግም ማለት መስሪያ የለኝም በምን እሰራዋለሁኝ አለ ማለት። ዝም ብሎ ጥሬ ያልበሰለው ሩዝ ነበረ የሰጣቸው የነበረውና አሁን እየቀጠልን ነው እንግዲህ ከኳታር ወደ ሳውዲ አረቢያ ወደ ደማም ማለት ነው። የ4 ሰዓት መንገድ ነው። አሁን ምሽቱ 3 ሰዓት እንደርሳለን። ያው 11 ሰዓት ስለወጣን ማለት ነው። አሁን ጉዟችን እየቀጠልን ነው። እየሄድን ነው፣ እየሄድን ነው፣ እየሄድን ነው፣ እየሄድን ነው። በጣም እልም ያለ በረሃ ነው። በነገራችን ላይ የሳውዲያ በመኪና ሲኬድ እልም ያለ በረሃ ነው እና አሁን ጉዟችን እየቀጠልን ነው። በጣም ነው ማለት እኔ ራሱ እንዳጋጣሚ ነው ዝም ብዬ ብድግ ሴትዮይቱ ማለት ሆቴል ምናምን ስለምንይዝ እንሄዳለች። ያው እሷ ከሄደች ግዴታ እኔ መሄድ አለብኝ እና እንደ አጋጣሚ ሆኖ የሳውዲ አረቢያ ቪዛ እኔ ለአንድ አመት ነበረ ተመትቶልኝ ነበር ማለት ነው። ፓስፖርቴም አዲስ ነው። ከዛ በቃ እኔ እንሄድ አለችኝ። ምንም ነገር ልብስ ራሱ በደንብ አልያዝንም። ተደናግጠን ነው የሄድነው ማለት ነው። ይኸውላችሁ እዚህ ጋር የሳውዲ አረቢያ እንትን ኤምባሲ አለ ማለት ነው። እዚህ ጋር ማህተም መትተን አስጨረስን ማለት ነው። ግን ብዙም መቅረጥም አልተመቸኝም ማለት ሴቶቹ ምናምን ስላሉ ነው። አሁን የሁላችሁ እዚህ ጋር ፓስፖርታችን አስተካክለን አሁን መንገድ ላይ ደግሞ አገኘን የሆነ ሰውዬ፣ ይኸው ሩዝ እንደዚህ እየሰጠነው ነው ማለት ነው። በእግር መንገዳችን ብላ ማለት ነው ሴትዮዋ። አሁን የሴትዮዋ እህቷ ቤት እሷን መሄድ አለብኝ ምናምን አለችና እሷን ልናነሳ አብራ ልትሄድ ከኛ ጋር ማለት ነው። ወደ ቤት ሄድነ። ቤታቸው በጣም ነው የሚያምረው ግቢው ምናምን በጣም ቆንጆ ነው የነሱ ግቢ ማለት የሴትዮዋ ቤት። አሁን እሷን ተቀብለን ጉዟችን ልንቀጥል ነው ማለት ነው። የሁላችሁ ግቢው ያምራል፣ አበባ ብቻ ነው። ግን መቅረጥ አልቻልኩም ዝም ብዬ ምክንያቱም ሴቶቹ ስላሉ ማለት ነው። ውድ ሀገሬ ልጆች የሁላችሁ በሩ ይሄ ነው ይመስላል። አሁን ያው ቀጠልን፣ ሴትዮዋን ያዝንና ጉዞ ወደ ሳውዲ አረቢያ ደማም ደማም የሚባል ሀገር ማለት ነው። ሳውዲ አረቢያ ያላችሁ ቤተሰቦች የዩቲዩብ ጓደኞች ማለት ነው እንገናኝ። ያው ደማም ነው ያለሁት ማለት ነው። እንግዲህ አገር ሰላም ከሆነ አቡ ካምሳ መሄድ አለው ብዬ አስቤያለሁ ማለት ነው። መቼ እንደምንመለስ እኔ አላቅም። እና አሁንም እዚህ ጋር ሰዎች ልጆች መጡ። ሩዝ ማለት 100 ኪሎ ሩዝ ነበረ ሴትዮይቱ ገዝታ በፌስታል በፌስታል ተቋጥሮ ይኸው አሁንም እንደዚህ እየሰጠናቸው ነው ማለት ነው። ቢያንስ 2 2 ኪሎ ይሆናል ብቻ። ይኸው አልፈልግም አለ። ይሄ ደግሞ ጥጋበኞች ናቸው እኮ እዚህ ጋር ያኔ ወንዶቹ ማለት ነው መስራት አይፈልጉም። ከዛ እንደገና ይኸው ተመልሶ ቆጮ መስል ተመልሶ እንደገና ወሰደ ማለት ነው። መኪናችን ዘጋነ። አሁን ጉዟችን እንቀጥላለን ማለት ይኸው ደግሞ ሌላዎቹ ደግሞ መጡ። ይገርማል። ልብሳቸው ደግሞ አንድ አይነት ነው። ያው የቀን ስራ ምናምን ስለሚሰሩ እነዚህ ተቀበሉ ሂንዲያዎች ናቸው ማለት ነው። አዎ አሁን መንገዳችን እንቀጥላለን። እኔ ደግሞ ድክም ብሎ የነበረ ግን ያው ተነስ ስላለች ሴትዮዋ ግዴታ እምቢ አልልም አይደለ፣ አብሬ ነው የሄድኩት ማለት ነው። በመኪና ነው የምንሄደው። ሴትዮቱ ነው የምትነዳ። እህትየዋ መንዳት አትችልም። እህትየዋና እኔ ሴትዮቱ ሶስታችን ብቻ ነን ማለት ነው። እንግዲህ እግዚአብሔር ያውቃል አላውቅም ማለት ልጇ ያው በመኪና ትንሽ ነበረ አሞት የነበረ ግን ደህና ነው። ሐኪም ቤት እንትን ስፌት ምናምን እግሩ ነበረ እንትን ብሎ የነበረው ማለት የተገጨው ስፌት ምናምን ተሰፍቶለታል። ግን አሁን ሐኪም እዛ ውስጥ ሄደን ነበር፣ ግን ምንም መቅረጥ አልቻልኩም። ምክንያቱም ፈራሁኛ። ሳውዲ አረቢያ ያስፈራሉ ፖሊሶቹ ራሱ ብስማው። እና ይህንን ይመስላል ውድ የቻናሌ ቤተሰቦች።
ስለ ቪዲዮ ጥራት በጣም ይቅርታ ጠይቃለሁ ውድ የሀገሬ ልጆች። አዎ ይሄ ከቀኑ 11 ሰዓት ስለሆነ already መሽቷል ማለት ነው። ግን ይኸው ዝም ሰውዬው መጥቶ ሲያሳዝን፣ ይኸው ለዚህ ደግሞ ከኋላ ነበረ ቁጭ የነበረው እኔ እንዳጋጣሚ ያሳዝናሉ ማርያምን። እና ውዶችዬ ስለ ቪዲዮ ጥራት በጣም ይቅርታ ጠይቃለሁ። እስቲ ቪዲዮዬን share ማድረግ የምትችሉ እህቶች share አድርጉልኝ፣ comment ጻፉልኝና በውስጥ ደግሞ አንዳንድ እህቶች ሪታ ይህን ብታስተካክይ ትንሽ ቪዲዮ ጠራ ቢልልሽ አሪፍ ነው ምናምን የምትሉ ጓደኞቼ ደግሞ እንግዲህ ያው አሁንም መጀመሪያም አይደለነ ለወደፊት እግዚአብሔር ፈቅዶ ነገሮችን አስተካክለን ጸዳ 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 ባለ ቪዲዮ እንመጣለን ማለት ነው። ውድ ሀገር ልጆች ያው ለዛሬው already አሁን 11 ሰዓት ነው መሽቷ ላይ እና ልም ያለ ገጠር ነው የውላችሁ፣ የሰው ዘር እንኳን የለበትም። በቃ አስፋልት ብቻ ነው ማለት ነው። አሁን ጉዟችን እየቀጠልን ነው፣ እየቀጠልን ነው፣ እየቀጠልን ነው፣ እንነካዋለን እና ይሄንን ይመስላል። የሁላችሁ ይሄዳል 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 ማለት ነው ውዶችዬ፣ መቼ እንደምንደርስ እንግዲህ እና ደማም ያላችሁ እህቶች እንገናኝ እንገናኝ። አቡ ካምሳ አዳለሁ፣ አቡ ካምሳን ወደዋለሁ። በነገራችን እዚህ ጋር ደግሞ እንትን ሩዝ አልፈልግም፣ ከቻላችሁ ብሩን ስጡኝ እንጂ ሩዙን አልፈልግም አለ ማለት ነው። ከዛ ለምን ስንል አይ ቤቴ ሩቅ ነው እንዴት አድርጌ ወስደዋለሁ አለ ማለት ነው። አሁን የውላችሁ ይሄ የሳውዲ አረቢያ እንትን ነው ማለት ነው። ሳውዲ አረቢያ ኤምባሲ አካባቢ ነው ቪዛ ምናምን የሚመታበት ማለት ነው። የውላችሁ ይህ መስታወቱ ማለት ነው። እዚህ ነበረ እንትን ያለ ማለት ነው። የዛሬ 5 ወር ነው 6 ወር ሄጄ እያለሁ እዚህ ነው ቪዛ አስመትተን ምናምን ይሄድ ነው። ግን እንዳልኳችሁ የኔ አንድ አመት አይደለ በቃ አጋጣሚ ብድግ ብዬ ሄድኩ ማለት ነው ከሴትዮዋ ጋር የውላችሁ። እኔ ግን በጣም ነው የሚያስጠላኝ ወደዛ መሄድ። ለምን እንደሆነ ታውቃላችሁ? አንደኛ ይደክማል፣ ወደዛ ወደዚህ ማለታችሁ እና ይህንን ይመስላል። ውድ ሀገሬ ልጆች፣ ውድ ሀገሬ ልጆች ስለነበረን ቆይታ አመሰግናለሁ። ስለምትሰጡ comment ሁላችሁም በጣም ነው የማመሰግነው። ክበሩልኝ። ያው ልጆቻችን እዚህ ጋር ሰዎቹም አሁንም ሩዝ እየወሰዱ ነው። የኔ ማሮች ሲያሳዝኑ፣ የምር ያሳዝናሉ። እና መስኮታችን ዝግት አድርገን አሁንም የሰውዬ ዞሮ መጣሉ። እንደገና እኮ ነው ደግሞ። አይ እግዚአብሔር ያሳዝናል። እና ይሄ የውላችሁ አልፈልግም አለ ማለት ሩዝ እንካ ስንለው እኔ አልፈልግም ከቻላችሁ ብሩን ስጡኝ ጥጋበኛ። እና አሁን ይህን ይመስላል እላችኋለሁ። ሳውዲ አረቢያ ያላችሁ ቤተሰቦች ጠብቁኝ ጠብቁኝ፣ መጣው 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 መጣው። እና አሁን መንገዳችን እየቀጠልን ነው ማለት ነው፣ እየሄድን ነው። በጣም ያምራል። ብርድ ነው፣ ነፋሻ ነው። ብዙም የሚያስቸግር ነገር የለውም። እውነት ለመናገር ሙቀት የለውም፣ ብርድ ነው፣ ቀዝቀዝ ያለ ነው። ግን እኔ አልችልም፣ ጉልበቴን ያመኛል ቁጭ ብዬ ማለት ነው። ያውላችሁ ይሄ ሩዝ እየተሰጠ ማለት ነው። ጥጋበኞች ናቸው እዚህ ሀገር የምር ማለት ይሄ ሩዝ ተቋጥሮ ተቋጥሮ ለሰው ሊሰጥ የተፈለገው ምንድን ነው? ልጅቷ ያው እንዳልኳችሁ በመኪና አደጋ ስለሆነ የተገጨ እግሩን ነው የተሰበረውና እግሩን እጁን እንደዚህ አካባቢ ብቻ ደርሶበታል። ከበድ ያለ አደጋ ነው የደረሰበትና ለሱ ቢሆን ብላ ነው ሩዝ ገዛችና እንደዚህ በየመንገዱ የምንሰጣቸው ማለት ነው። ይኸውላችሁ አሁን እንደዚህ ደርሰናል ማለት ነው። ውድ ሀገሬ ልጆች መንገዳችንን እየነካ ነው ነው እየነካ ነው ነው እየነካ ነው ነው። ይህንን ይመስላል። ይኸውላችሁ በስማ እንግዲህ መሄድ ነው መሄድ ነው መሄድ ነው መጓዝ ነው መጓዜ ነው መጓዜ ነው። ምን አለ እባክህ ወደ ሀገራችን በመኪና ይቻላል እንዴ? በመኪና ወደ ኢትዮጵያ እና ያለው ነገር ይህን ይመስላል የሀገሬ ልጆች። ያውና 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 ነካ ነው ነካ ነው ነካ ነው ነካ ነው። በጣም ነው የሚያምረው ማለት ሰፈሩ ምናምን ደስ ይላል። የሆነ ቤት ምናምን ቪላ ቤት ምናምን ነገሮች ናቸው። እና ይሄ እንትን ነው ማለት ነው። የት መሰላችሁ? ሳውዲ አረቢያ ደማም ማለት ነው። እዛ ነው። በጣም ነው የሚያምረው። በጣም ቆንጆ ሀገር ነው። እኔ ወደዋለሁ። ለምን እንደሆነ እኔ አላቅም። ሳውዲ አረቢያን በተለይ አቡ ካምሳ የሚባለው ሱቅ በጣም ነው የምወደውና እንግዲህ ያው እንዳልኳችሁ ልጁ ደህና ከሆነ እንሄዳለን ማለት ነው። አቡ ካምሳ ይህንን ይመስላል የኔ ውዶች። መሽከርከር ነው መሽከርከር ነው መሽከርከር እና የኔ ማሮች ስለነበረን ቆይታ አመሰግናለሁ። ቻው ቻው ቻው። የ edit ስህተት ነው መሰለኝ። ይደጋግመዋል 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 ይደጋግመዋል። አይዋ ያምራል በጣም ግን ብቻ ያምራል። ግን እኔ ከኋላ ስለነበረ ለዛ ነው ቀረጥ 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 እና አይዋ በጣም ያምራል። ሸግዬ ነው።
ነው የሚያምረው አበባ እና ስለነበር
እንሻገሬና ለሰማይ ለምድር ለቆላው ለደጋ